እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል።
አሰላሙ አሌይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ሰበር ዜና። የኢትዮጵያ የጦር ኃይሎች ጠቅላይ አዛዥ የሆኑት እንዲሁም የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር በሰበር ዜና በድል ብቅ ብለዋል። የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለምን ጉድ ባሰኘ ሁኔታ ስልጣናቸውን ለምክትል ጠቅላይ ሚኒስትር ደመቀ መኮንን አስረክበው ወደ ግንባር ማቅናታቸው ይታወቃል። በዚህም የዓለም መገናኛ ብዙሃን በአሁኑ ጊዜ ስለ ኢትዮጵያና ስለ ኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ እየዘገቡ ይገኛል። ይህ ብቻ አይደለም። በዛሬው ዕለት በመቀሌ ዋይታ ለቅሶ በርትቷል። የደረሰው ጉዳት በገለልተኛ ወገን የተጣራ ባይኖርም እንደተለመደው የአሸባሪው ቃል አቀባይ ጌታቸው ረዳ ንጹሐን ዜጎች አለቁ በድሮን ሲሉ እሪታቸውን አሰምተዋል። በተለይም ደግሞ ድል እያደረግን ነው፣ በአጭር ጊዜ ውስጥ አዲስ አበባ እንገባለን ብለው ሲጠብቁ የነበሩት ድሮኖቹ በዛሬው ዕለት በመቀሌ የዲያስፖራ ሰፈር ተብሎ በሚጠራው ከፍተኛ ጥቃት ማድረሳቸውም ተነግሯል። ኢላማቸውን በትክክል እንደመቱና በተለይም የአሸባሪ ቡድን እንደሚለው ሳይሆን ከዚህ ቀደምም ኢላማቸውን በተሳካ ሁኔታ ደብድበው መመለሳቸው ይታወቃል። በተለይም ደግሞ ኢትዮጵያ ከቱርክ ያስገባቻቸው ድሮኖች ኢላማቸውን በተሳካ ሁኔታ እየመቱ መሆኑ ነው የሚነገረው። በተደጋጋሚ በትግራይና እንዲሁም በአማራ ክልል ጁንታው የሚጠቀምባቸውን ማንኛቸውንም ተሽከርካሪዎች ብሎም ደግሞ የጁንታው ማሰልጠኛዎች፣ የጦር መሳሪያ መጠገኛዎች፣ የመገናኛ አውታሮችን ድሮኖቹ አንፍረዋቸዋል። የጁንታው አፈቀላጤ ጌታቸው ረዳ ንጹሐን ዜጎች ተገደሉ ቢልም ለማስረጃ እንኳ ማቅረብ ተስኖታል። በዛ ሰፈር ዋይታ ለቅሶ በርትቷል። አሜሪካ ወታደሮቿን ወደ ጅቡቲ ብታስጠጋም ነገር ግን ወደ አዲስ አበባ እንዴት መግባት እንዳለባት የተጨነቀች ይመስላል። መላ አፍሪካውያንም በአሁኑ ጊዜ የኢትዮጵያን ሁኔታ እየተከታተሉት ይገኛል። ይሁንና ቆራጡና ቆፍጣናው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ድንገት ሳይጠበቅ ወደ በረሃ ወይም ደግሞ ወታደሩን እየመሩ ወደ ትግሉ ግንባር መሄዳቸው የዓለም መገናኛ ብዙሃን በአሁኑ ጊዜ ምናልባትም 80% የሚባለውን ስለ ኢትዮጵያ ብቻ ነው የሚዘግቡት። ይሁንና የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ህዳር 17 በሰበር ዜና ድል እያደረግን ነው ብለዋል። ድል እንደምናደርግ ደግሞ እርግጠኞች ነን። ምክንያቱም ደግሞ አሉ የኢትዮጵያ ሕዝብ ከጎናችን ነው። በተለይም ደግሞ በውጭ የሚገኙ ኢትዮጵያውያንንም አመስግነዋል። የሀገራቸውን መንግስት እየደገፉ በተለይም ደግሞ ለዓለም ማህበረሰብ እያሳወቁ ከመሆኑ አንጻር ነው። በሌላ በኩል የቀድሞው የጦር መኮንኖችን ጨምሮ ታዋቂ አርቲስቶች፣ ማህበረሰብ አንቂዎች፣ አትሌቶች እንዲሁም የተለያዩ አካላት ወደ ግንባር እያቀኑ ነው። በዛሬው ዕለትም ታዋቂው አክቲቪስት ታማኝ በየነ ወደ ግንባር መሄዱ እየተነገረ ነው። እነ ሌሎችም ከፍተኛ የሆኑ በፖለቲካውም ሆነ በሀገር ሽማግሌነት የሚታወቁ ሳይቀር ወደ ግንባር መሄዳቸው ተነግሯል። በተለይም ደግሞ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በረሃ ሆነው ስለ ኢትዮጵያ እየተዋጉ እኛስ ስለምን አዲስ አበባ ተቀምጠን እንፈተፍታለን ብለዋል። ሌላው ደግሞ በተለይም ደግሞ የትግራይ አክቲቪስቶች አንዳንድ ኢትዮጵያ ጠል ለኢትዮጵያ ሕዝቦች እንታገላለን የሚሉ አውርቶ አደሮች ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱን ለቆ ወጥቷል፣ ያሊያም ደግሞ ታግቷል፣ ብሎም ደግሞ ወደ ትግሉ አልሄዱም፣ ለምን በቪዲዮ አላየናቸውም ብለው ነበር። አንዳንዶቹም 11 ሚሊዮን እንከፍላለንም ብለው ነበር። ቆፍጣናው መሪ ግን ዛሬ ብቅ ብለው የድል ብስራት አብስረዋል። መላ ኢትዮጵያውያንንም አመስግነዋል። ድሉም በአጭር ጊዜ ውስጥ እንደሚከናወን ተናግረዋል። ዓለምን ጉድ እያስባሉ የሚገኙት ቆፍጣናና በተለይም ደግሞ ለነጮች አልንበረከክም እያሉት ዳግም አድዋን በኢትዮጵያ ምድር የዚህ ትውልድ የድል ነጸብራቅ እንደገና ሊጻፍ ነው። ኢትዮጵያውያን በአሁኑ ጊዜ ከመሪያቸው ጎን በመሆን በተለይም ለነጮች አንንበረከክም በሚል ብሎም ደግሞ ኢትዮጵያ የተያያዘችውን የህዳሴውን ግድብ በተሳካ ሁኔታ ካከናወነች የአፍሪካዋ ፈርጣማ ሀያል ሀገር ለመሆን ትበቃለች። ነገር ግን ዓለም እየተረባረበባት ሲሆን በእርዳታ የገቡ ኤምባሲዎች ብሎም ከአሜሪካ ጀምሮ እስራኤል፣ ግብፅ እንዲሁም እንግሊዝ የተለያዩ ሀገራት የኢትዮጵያን ሁኔታ በአሁኑ ጊዜ በከፍተኛ እየተዋጉ ይገኛል። ሆኖም ግን የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ድል እያደረጉ ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በዛሬው ዕለት ህዳር 17 የተለያዩ የድል ዜናዎች እየወጡ ይገኛል። በተለይም ደግሞ ድሮኖቹ በመቀሌ በዲያስፖራ ሰፈር ያደረሱትን ጥቃት መንግስት ገና አላስታወቀም። መንግስት ምናልባትም በዚህ አካባቢ የጁንታው አባላትን ወይም ደግሞ የተመረጠ ኢላማን መደብደባቸው እየተነገረ ነው። መንግስት ማብራሪያ ባይሰጥበትም ነገር ግን በዛ ሰፈር ዋይታ ልቅሶ በርትቷል። ጁንታው ለተለያዩ ሀገራት አሁንም ጩኸቱን እያሰማ ይገኛል። ይሄ ብቻ አይደለም። በተለይ በሰሜን ሸዋ ገስግሶ የገባው የጁንታው አባላት መውጫ አጥቷል። የግለሰቦችንም የመንግስትንም ንብረት ሲዘርፍ የነበረው የጁንታው አባላቶች ከነዘረፉት ንብረታቸው በቁጥጥር ስር ውለው ጀግናው የሀገር መከላከያ ሰራዊት የት እንደዘረፉትና የት እንደሰረቁት እያሸከመ በየቦታው እንዲያደርሱ እያደረገ ነው። ህዝቡም በደስታ እየፈነጠዘ ይገኛል። በተለይም ደግሞ ታዋቂ ግለሰቦች እንዲሁም ደግሞ አርቲስቶች፣ አትሌቶች፣ ጋዜጠኞች በተለያየ ሀገር የሚገኙ ወደ ሀገራቸው በመግባት ከሀገራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር አብረው ቆመዋል። በተለይም ብዙዎቹ እንደሚሉት የፖለቲካ ፓርቲዎች ይህ ጉዳይ የፖለቲካ ጉዳይ አይደለም፣ የሀገር የህልውና ጉዳይ ነው በሚል ምንም አይነት ልዩነት ቢኖረንም ነገር ግን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መቆም አለብን ብለዋል። አንዳንድ አውርቶ አደሮች ለስመ አማራ እንታገላለን የሚሉ ወይም ደግሞ ለስመ ኢትዮጵያ እንታገላለን የሚሉ የጁንታው ተላላኪዎችና ተከፋዮች ወይም ደግሞ ባንዳዎች፣ የግብፅ ፍርፋሪ ተቀባዮች ጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ግንባር አልሄዱም፣ እርሳቸው ምናልባትም ታግተዋል በሚል የኢትዮጵያን ሕዝብ ለማደናገር ሲጠቀሙ ተመልክተናል። ውሸታቸው አያልቅባቸውም። አሁን ደግሞ ምን ይሉ ይሆን? ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉበትን ግንባር ለሚነግረን 11 ሚሊዮን እንሰጣለንም ሲሉ ነበረ። ነገር ግን የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ ኢትዮጵያን በድል ብስራት ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም ያኮራሉ ተብሎ ይጠበቃል። በነገራችን ላይ የሀገሪቱን ጠቅላይ ሚኒስትር ዶክተር አብይ አህመድን አሜሪካውያን ሳይቀሩ እየደገፏቸው ነው። በጀግንነታቸው፣ በቆራጥነታቸው የተለያዩ የመካከለኛው ምስራቅ አንዳንድ ፖለቲከኞችም እያደነቋቸው ይገኛል። በተለይም ደግሞ በአልጀዚራ በትናንትናው ዕለት በወጣ ዘገባ የተባበሩት አረብ ኤምሬት ለኢትዮጵያ የሚሆን ባለፉት አንድ ወራት ከ90 በላይ በረራዎች መደረጋቸውና የተለያዩ የጦር መሳሪያዎች ለኢትዮጵያ ድጋፍ ማድረጓም ተነግሯል። በሰብአዊ እርዳታም የተባበሩት አረብ ኤምሬትና ቱርክ አሁንም የኢትዮጵያን ሉዓላዊነት ለሚዳፈር ምንጊዜም ቦታ እንደማይሰጡ እየገለጹ ይገኛል። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የታጠቅ ሚዲያ ተከታታዮች፣ በቀጣይ ቪዲዮ በተለያዩ በሀገሪቱ የድል ዜናዎች እየተሰሙ ነው። በተለይም ደግሞ ታዋቂው አርቲስት ታማኝ በየነ እንዲሁም የፖለቲካ ምሁሩ አንዳርጋቸው ጽጌን ጨምሮ የተለያዩ አካላት ወደ ግንባር አቅንተዋል ከጠቅላይ ሚኒስትር ዶክተር አብይ ጎን ለመሰለፍ። እነዚህና ከነሱ ጋር እነማን ተጓዙ የሚሉ በቀጣይ ቪዲዮ የምመለስ ሲሆን አሁንም ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የምለቃቸው መረጃዎች ወዲያውኑ እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉ። መረጃውን ከወደዳችሁት like በማድረግ እንዲሁም share በማድረግ ሌሎቹም ያጋሩ።